ሰላም ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን። በየኛ ቴሌቪዥን የሐምሌ 26 ቀን 2014 ዓ.ም የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ይርጉ። በደቡብ ክልል የሚገኙ ዞኖችና ልዩ ወረዳዎች የተለያዩ ሁለት ክልሎች ሆነው ለመደራጀት የሚያስችላቸውን ውሳኔ እያስተላለፉ መሆኑ ተገለጸ። በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ስር የሚገኙ ዞኖችና ልዩ ወረዳዎች በተለያዩ ክልሎች ስር ለመደራጀት የሚያስችላቸውን ውሳኔ በምክር ቤቶቻቸው አማካኝነት እያሳለፉ ሲሆን፣ የጉራጌና የስልጤ ዞኖች ራሳቸውን ችለው በክልል እንዲዋቀሩ በተደጋጋሚ ጥያቄ ሲያቀርቡ መቆየታቸው ተገልጿል። ባልደረባችን ኢሳያስ አሸናፊ ተጨማሪ አለው።
ከ50 በላይ ብሔር ብሔረሰቦችን የያዘው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከሀገሪቱ ትልቅ ከሚባሉ ክልሎች መካከል አንዱ ሆኖ ቆይቷል። ከ25 ዓመታት በፊት አሁን በስራ ላይ ያለው ቋንቋንና ማንነትን መሰረት ያደረገው ፌዴራላዊ አወቃቀር ተግባራዊ በተደረገበት ጊዜ በአምስት ክልሎች ተዋቅረው የነበሩ ክልሎችን በማዋሃድ በተፈጠረው የደቡብ ክልል ራስን የማስተዳደር ጥያቄ በተደጋጋሚ ሲነሳ ቆይቷል። በተለይ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን መምጣቱን ተከትሎ በደቡብ ክልል በተናጠልም ክልል ሆኖ የመውጣት ጥያቄ በክልሉ ካሉ ሁሉም ዞኖች የቀረበ ዋነኛ ጉዳይ ሲሆን፣ አለመረጋጋት ብሎም ለሰው ሕይወት መጥፋትና ለንብረት ውድመት የሆኑ ጥያቄዎች በሲዳማና በወላይታ ውስጥ ተስተውሎ ነበር። በተለይ የሲዳማ ጥያቄ እየተጠናከረ በመምጣቱ የተነሳ በምርጫ ቦርድ አስተባባሪነት ህዝበ ውሳኔ ተደርጎ በክልልነት በመደራጀት ከደቡብ ክልል የወጣ የመጀመሪያ ዞን በመሆን 10ኛ የሀገሪቱ ክልል ለመሆን ችሏል። በማስከተልም የደቡብ ክልል ባዘጋጀው መዋቅር አማካይነት የምዕራብ ኦሞ፣ የቤንች ሸኮ፣ የከፋ፣ የዳውሮ፣ የሸካ ዞኖችና የኮንታ ልዩ ወረዳ በአንድ ላይ ተጣምረው የደቡብ ምዕራብ ኢትዮጵያ ክልል ለመመስረት ባለፈው ዓመት ከተደረገው ምርጫ ጎን ለጎን በተካሄደው ህዝበ ውሳኔ 11ኛው ክልል የደቡብ ምዕራብ ኢትዮጵያ ክልል በመሆን ከዚያው ከደቡብ ክልል ወጥቷል። ከዚያም በኋላ ቢሆን በቀሩት የክልሉ ዞኖችና ልዩ ወረዳዎች ውስጥ በጥምረት አሊያም በተናጠል ክልል የመሆን ጥያቄዎች የደቡብ ክልል ዋነኛ ጉዳይ ሆኖ ቆይቷል። የሲዳማንና የደቡብ ምዕራብ ኢትዮጵያን ክልሎችን ራሳቸውን ችለው እንዲዋቀሩ ያመቻቸው የደቡብ ክልል መስተዳደር የቀረቡ ጥያቄዎችን መሰረት አድርጎ ምላሽ ለመስጠት እየሰራ እንደሚገኝም ተገልጿል። በየአካባቢው የቀረቡ ክልል የመሆን ፍላጎቶችን በተናጠል ለመመለስ ከተሞከረ አሁን አገሪቱ ካላት ክልሎች የበለጡ ክልሎች ከተቀረው የደቡብ ክልል ሊወጡ ስለሚችሉ በአሁኑ ሰዓትም ተጎራባችና በአኗኗርና በባህል ተቀራራቢ የሆኑ ዞኖችና ልዩ ወረዳዎችን በማጣመር ተጨማሪ ክልሎችን ለማደራጀት እየተሰራ ይገኛል። በዚህም መሰረት የወላይታ፣ የጋሞ፣ የገዲኦ፣ የኮንሶና የደቡብ ኦሞ ዞኖች በተጨማሪም የአማሮ፣ የደራሼ፣ የአሌ፣ የቡርጂና የባስኬቶ ልዩ ወረዳዎችን በአንድ ክልል ስር ለመሆን በምክር ቤቶቻቸው አማካይነት ውሳኔ አሳልፈዋል። ከዚህም ባሻገር ደግሞ በአንድ ክልል ስር እንዲዋቀሩ ሀሳብ የቀረበላቸው የሀዲያ፣ የከምባታ፣ የአላባ፣ የስልጤ፣ የጉራጌ ዞኖችና የየም ልዩ ወረዳ ሲሆኑ እስካሁን ድረስ ከጉራጌና ከስልጤ ዞን ምክር ቤቶች በስተቀር የሌሎቹ ምክር ቤቶች ሀሳቡን መቀበላቸውንም አሳውቀዋል። የደቡብ ክልል መስተዳደር ይህ የአዲሱ ክልል አወቃቀር የሕዝቡን የቆየ አብሮነት፣ ወንድማማችነት፣ መተሳሰብም ብሎም ሌሎች ማህበራዊ መስተጋብሮችን በማይጎዳ መልኩ ተፈጻሚ እንዲሆን ፍላጎት መኖሩን መረዳቱንም ገልጾ አዲሱ የክልል አደረጃጀት ውጤታማ እንዲሆን ከፌዴራል መንግስት ጋር በመሆን አስፈላጊውን ድጋፍ ያደርጋልም ብለዋል። የጉራጌና የስልጤ ዞኖች ራሳቸውን ችለው በክልል እንዲዋቀሩ በተደጋጋሚ ጥያቄ ሲያቀርቡ የነበረ ሲሆን አሁንም በዚህ ውሳኔያቸው የሚገፉ ከሆነ የደቡብ ክልል ያቀደው አደረጃጀት እንቅፋት ይገጥመዋልም ተብሏል። ነገር ግን የተቀረውን የደቡብ ክልል በሁለት ክልሎች የማዋቀሩን እቅድ በአብዛኞቹ ዞኖችና ልዩ ወረዳዎች ምክር ቤቶች ተቀባይነትን አግኝቷል። አዲሱን አደረጃጀት ለማስፈጸም እየሰራ ያለው የደቡብ ክልል መስተዳደር እስካሁን በአዲሶቹ የክልል አወቃቀር ስር ለመታቀፍ የወሰኑት ዞኖችና ልዩ ወረዳዎች ምክር ቤቶቻቸው ውሳኔያቸውን በሳል ሲል አድናቆቱንም ክልሉ ገልጿል። ይህ እቅድ ሙሉ ለሙሉ ተቀባይነትን አግኝቶ ተግባራዊ የሚሆን ከሆነ በአወቃቀሩ ከሌሎች የሀገሪቱ ክልሎች የተለየ የሆነውና በአስተዳደር መዋቅር እንዲሁም በማንነት ጥያቄዎች ሲናጥ የቆየው የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክልል ፍጻሜው ይሆናልም ተብሏል። የደቡብ ክልል ሲቀርቡለት የነበሩትን ራስን በራስ የማስተዳደር ፍላጎትን ምላሽ ለመስጠት የአደረጃጀት ጥያቄዎች በሕዝቦች መካከል ያለውን ብዝሃነት በማይጎዳ መልኩ እንዲከናወን ሲሰራ መቆየቱንም ጠቅሷል። በዚህም ቀድሞ የራሳቸውን ክልል ከመሰረቱት የሲዳማና የደቡብ ምዕራብ ኢትዮጵያ ክልሎች ውጭ ያሉት የክልሉ ዞኖችና ስድስት ልዩ ወረዳዎች ለሁለት ተከፍለው አዲስ ክልል በመመስረት የኢትዮጵያ 11ኛና 13ኛ ክልሎች ይሆናሉ ተብሎ ይጠበቃል።
የብሔራዊ መረጃና ደህንነት አገልግሎት የኢትዮጵያን ሰላም ለማረጋገጥ የሚያስችል ግብዓት መገኘቱን ገለጸ። የብሔራዊ መረጃና ደህንነት አገልግሎት ባካሄደው ስልጠናዊ ግምገማ ተለዋዋጭ የደህንነት ስጋት በተደቀነበት የምስራቅ አፍሪካ ቀጣና የኢትዮጵያን ሰላም ለማረጋገጥ የሚያስችል ግብዓት እንዳገኘም ገልጿል። የተቋሙ መካከለኛና ከፍተኛ አመራሮች ከተሳተፉበት ዓመታዊ የአፈጻጸም ግምገማ ጎን ለጎን በተለያዩ ዓለም አቀፋዊ፣ ቀጠናዊ፣ ሀገራዊና ተቋማዊ ርዕሰ ጉዳዮች ዙሪያ ስልጠና መስጠቱን የአገልግሎት መስሪያ ቤቱ አስታውቋል። ስልጠናው በላቀ ተቋማዊና የሰው ኃይል አቅም ግንባታ ዙሪያ፣ በስነ ልቦና ጦርነት፣ ንድፈ ሐሳብና ተሞክሮዎች፣ በተሻሻለው አዋጅ አተገባበር፣ በዓለም አቀፋዊ፣ ቀጠናዊና ሀገራዊ የደህንነት ስጋቶችና መልካም አጋጣሚዎች እንዲሁም በሌሎችም ወቅታዊ የመረጃና ደህንነታዊ ጉዳዮች ዙሪያ ትኩረት ማድረጉን ጠቅሷል። በዚህ ስልጠናዊ ግምገማ ተለዋዋጭ የደህንነት ስጋት በተደቀነበት የምስራቅ አፍሪካ ቀጣና የኢትዮጵያን ሰላም ለማረጋገጥ የሚያስችሉ ግብዓቶች እንደተገኘበት አስታውቋል። አገልግሎት መስሪያ ቤቱ በተያዘው በጀት ዓመት ያቀዳቸውን የመረጃና የደህንነት ተልዕኮች በላቀ ደረጃ ለመፈጸም እገዛ እንደሚያደርግም አመላክተዋል። ኢትዮጵያና ደቡብ ሱዳን ወንጀሎችን በጋራ መከላከልና የደህንነት መረጃ መለዋወጥ በሚችሉበት ሁኔታ ላይ መምከራቸው ተገለጸ። በጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን የተመራ ልዑክ ከደቡብ ሱዳን ፕሬዝዳንት ሳልቫኪር ጋር ውይይት አድርጓል። ልዑኩ ከፕሬዝደንቱ ጋር በሁለትዮሽ ጉዳዮች፣ ወንጀልን በጋራ መከላከል፣ የመረጃ ልውውጥን ማጠናከር በሚቻልባቸው ሁኔታዎች ላይ መምከሩን አምባሳደር ሬድዋን በትዊተር ገጻቸው ባሰፈሩት መልእክት አስታውቀዋል። የአፋር ክልል ምክር ቤት ለ2015 በጀት ዓመት ከ10 ቢሊዮን ብር በላይ አጸደቀ። የአፋር ክልል ምክር ቤት ለ2015 በጀት ዓመት 10 ቢሊዮን 132 ሚሊዮን 869 ሺህ 117 ብር በጀት አጸደቀ። ምክር ቤቱ ባለፉት ተከታታይ ቀናት በቀጠለው ስድስተኛው የክልሉ ምክር ቤት አንደኛ ዓመት የሥራ ዘመን ሁለተኛ መደበኛ ጉባኤ የአስፈጻሚ አካላት አፈጻጸምን ጨምሮ የጠቅላይ ፍርድ ቤትንና የክልሉ ዋና ኦዲተር የሥራ አፈጻጸም ዙሪያ ውይይት በማድረግ ሪፖርቶቹን በሙሉ ድምፅ አጽድቋል። በምክር ቤቱ የዛሬ ውሎ የክልሉ የፋይናንስና ኢኮኖሚ ልማት ቢሮ ኃላፊ አቶ አህመድ መሐመድ ረቂቅ በጀቱን ለምክር ቤቱ በዝርዝር ሲያቀርቡ በጀቱ ለተለያዩ ማህበራዊና ኢኮኖሚያዊ መሰረተ ልማቶች ማስፋፊያ እንደሚውል ገልጸዋል። የበጀቱ ምንጭ ከክልሉ ገቢና ከፌዴራል መንግስት የድጎማ ቀመር ከውጭ እርዳታ የሚገኝ መሆኑን አብራርተዋል። በጀቱ ለድህነት ቅነሳ ጉልህ አስተዋጽኦ ለሚኖራቸውና ህብረተሰቡን የልማትና የመልካም አስተዳደር ጥያቄዎች ሊመልሱ ለሚችሉ የልማት ስራዎች እንደሚውልም አስረድተዋል። በቀረበው ረቂቅ በጀት ላይ ተጨማሪ ማብራሪያ የሰጡት የክልሉ ርዕሰ መስተዳድር አቶ አወል አርባ በበኩላቸው በጀቱ በዋናነት ተጀምረው ያልተጠናቀቁ ፕሮጀክቶች ላይ ትኩረት በማድረግ መደልደሉን ገልጸዋል። በተጨማሪ አላስፈላጊ ወጪዎችን በመቀነስ ህዝቡን በማስተባበርና የተፈጥሮ ጸጋዎችን በአግባቡ በማልማት የህዝቡን ኑሮ ለማሻሻል አመራሩ እንዲሰራ አቅጣጫ መቀመጡን ጠቁመዋል። የፌዴራል ፍርድ ቤቶች መደበኛ ስራቸውን ለአንድ ወር እንዳራዘሙ ገለጹ። የፌዴራል ፍርድ ቤቶች ያሉባቸውን የመዝገብ ጫና በማቃለል ወደ 2015 ዓ.ም የሚያልፉ መዝገቦችን ቁጥር ለመቀነስ በማሰብ መደበኛ ስራቸውን እያከናወኑ እስከ ነሐሴ 30 ቀን 2014 ዓ.ም ድረስ እንዲቆዩ እንደተወሰነ የፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝደንትና የፌዴራል ፍርድ ቤቶች ቃል አቀባይ ተስፋዬ ነዋይ ገልጸዋል። እንደ ቃል አቀባዩ ገለጻ ከሆነ ወደ 2015 ዓ.ም የሚያልፉ መዝገቦችን ቁጥር ለመቀነስ፣ የበሰሉ መዝገቦችን እልባት ለመስጠት፣ እስረኛ ያለባቸውን መዝገቦች ቅድሚያ ሰጥቶ ለመስራት እንዲያስችል ከነሐሴ 1 እስከ ነሐሴ 30 ቀን 2014 ዓ.ም ባለው ጊዜ ውስጥ መደበኛ የዳኝነት አገልግሎት ይሰጣሉም ብለዋል። ዳኞች ዓመቱን ሙሉ እጅግ አድካሚ የሆነ የዳኝነት አገልግሎት ሲሰጡ ቆይተዋል ያሉት ቃል አቀባዩ፣ ተግባሩ ስራውን በበለጠ ውጤት ለማስቀጠል እንደሚያስችልና በዳኞች ፈቃደኝነት ላይ በመመስረት የተሰጠ ውሳኔ መሆኑንም ተናግረዋል። የፌዴራል ፍርድ ቤት ዳኞች ያላቸውን የእረፍት ጊዜ መስዋዕት በማድረግ መደበኛ የዳኝነት አገልግሎት ለመስጠት ፈቃደኛ በመሆናቸው ፍርድ ቤቱ ያመሰግናል ብለው፣ ተገልጋዩም በዚሁ አግባብ አገልግሎት ለማግኘት ተገቢውን ሊያደርግ ይገባል ብለዋል። ከሰኔ 2014 ዓ.ም ወደ ሐምሌ 2014 ዓ.ም የተላለፉ መዛግብት 32,520 ሆነው በፌዴራል ፍርድ ቤቶች እየታዩ እንደሚገኙ ተመላክቷል። ውድ ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እንተላለፋለን። በጣሊያን የተገደለው ናይጄሪያዊ ባለቤት ፍትህ እንዲሰጣት ጠየቀች። በጣሊያን በጎዳና ንግድ ላይ የተሰማራው ናይጄሪያዊ አሳዛኝ አሟሟትን ተከትሎ ፍትህ ይሰጠኝ ስትል ባለቤቱ ጠየቀች። ከጉዳዩ ጋር በተያያዘ የ32 ዓመቱ ጣሊያናዊ በግድያና በስርቆት ተጠርጥሮ በቁጥጥር ስር እንደዋለ በበይነ መረብ በተሰራጩ ቪዲዮዎች ግለሰቡ አንድ ግለሰብ ላይ ተቀምጦ በተደጋጋሚ ቡጢ ሲያሳርፍበት የሚያሳይ ቪዲዮ መታየቱም የሚታወስ ነው። በጠራራ ፀሐይ የተፈጸመውን ጥቃት ከተመለከቱት መካከል አንዳቸውም ለመገላገል አልሞከሩም። ቤተሰቧ በጣሊያን ለረጅም ጊዜ መኖሩን አስታውቃ ባለቤቷ ምንም አይነት ችግር ውስጥ ገብቶ እንደማያውቅ ገልጻለች። ግድያው በሳምንቱ መጨረሻ ወደ ጎዳና ለተቃውሞ የወጡትን ናይጄሪያውያን ጨምሮ በአካባቢው ማህበረሰብ ዘንድ ቁጣ ቀስቅሷል። ምርመራው የቀጠለ ሲሆን ፊሊፖ ክላውዲዮ ጁሴፔ ፌርላዞ የተባለው ተጠርጣሪ ግለሰብ በእስር ቤት እንዲቆይ ተወስኗል። ጠበቃው ለመገናኛ ብዙሃን እንደተናገሩት ተጠርጣሪው ይቅርታ መጠየቁንና በምንም መልኩ ከዘር ጋር ግንኙነት እንደሌለው ተናግረዋል። አሜሪካ የአልቃይዳውን መሪ አይማን አልዘዋሪን መግደሏን አስታወቀች። የሽብር ቡድን መሪ የአሜሪካ የስለላ ተቋም ሲአይኤ በፈጸመው የድሮን ተልዕኮ መገደሉን ፕሬዚደንት ባይደን አረጋግጠዋል። ለተጨማሪ መረጃ አንዷለም እንዳሻው።
የአልቃይዳ የሽብር ቡድን መሪ የአሜሪካ የስለላ ተቋም ሲአይኤ በፈጸመው የድሮን ተልዕኮ መገደሉን ጆ ባይደን አረጋግጧል። የቀድሞውን መሪ ኦሳማ ቢንላደን በመተካት አልቃይዳን ሲመራ የነበረው ትውልደ ግብፃዊው የተገደለው በአፍጋኒስታን ካቡል መሆኑም ጆ ባይደን ተናግረዋል። አሜሪካ የ71 ዓመቱ የአልቃይዳውን መሪ አይማን አልዛዋሂሪን በአፍጋኒስታን ዋና ከተማ ካቡል ባካሄደችው የድሮን ጥቃት መግደሏን ፕሬዝደንት ጆ ባይደን እንዳስታወቁ ዓለም አቀፉ መገናኛ ብዙሃን ሰበር መረጃ በማለት ተቀባብለው ዘግበውታል። የአሜሪካው ፕሬዝደንት ባይደን ዛዋሂሪ በአሜሪካ ዜጎች ላይ ግድያና ጥቃትን የቀረጸ ሰው ነው ብለዋል። አክለውም አሁን ፍትህ ተሰጥቷል፣ ይህ የአሸባሪ ቡድን መሪ ከዚህ በኋላ በሕይወት የለም ሲሉም ግድያውን ተከትሎ በሰጡት መግለጫ ላይ ተናግረዋል። ዛዋሂሪ ከቀድሞ የአልቃይዳ መሪ ቢንላደን ጋር በመሆን የ9/11 ጥቃትን የመራ ሲሆን አሜሪካ ለረጅም ዓመታት ስታፈላልገው የቆየችው የሽብር ቡድን መሪ ነው። የኦሳማ ቢንላደን ህልፈትን ተከትሎም አልቃይዳን ሲመራ ቆይቷል። የአሜሪካ ባለስልጣናት እንዳሉት ዛዋሂሪ በአንድ በጥብቅ በሚጠበቅ ቤት በረንዳ ላይ ተቀምጦ ባለበት ነው የአሜሪካ ሰው አልባ አውሮፕላን ሁለት ሚሳኤሎችን ተኩሶ የገደለው። እንዲሁም በቤት ውስጥ የነበሩ ሌሎች የቤተሰብ አባላት ምንም ጉዳት ሳይደርስባቸውና ዛዋሂሪ ብቻ ተነጥሎ መገደሉንም አክለው ተናግረዋል። በ71 ዓመቱ የአልቃይዳ መሪ ላይ እርምጃቸውን ለመውሰድ ለወራት እቅድ ካወጡ በኋላ የተመጠነና ትክክለኛውን ኢላማ የመታ ጥቃት እንዲሰነዘር የመጨረሻውን የይለፍ ፈቃድ መስጠታቸውን ተናግሯል። የሽብር ቡድን መሪው ግድያም እንደ አውሮፓውያኑ አቆጣጠር በ2001 በተፈጸመው ጥቃት 3000 የሚጠጉ ወዳጅ ቤተሰቦቻቸውን ላጡ አሜሪካውያን ለሐዘናቸው መልስ የሚሆን የመጨረሻውን መደምደሚያ የሚሰጥ እርምጃ ነውም ሲሉ አክለዋል። የቱንም ያህል ጊዜ ቢፈጅም የትም ብትደበቁ ለሕዝባችን ስጋት የሆነ አካል ካለ አሜሪካ ታገኝሃለች፣ ቀጥሎም ትዘርርሃለች ያሉት ባይደን አክለውም ሀገራችንንና ሕዝባችንን ከመከላከል ወደ ኋላ አንልም ሲሉም ተናግረዋል። ባይደን ዛዋሂሪ እንደ አውሮፓውያኑ አቆጣጠር በጥቅምት 2000 ዓመተ ምህረት በኤደን የአሜሪካ የባህር ኃይል አውዳሚ ላይ በተሰነዘረ የአጥፍቶ ማጥፋት ጥቃት 17 የአሜሪካ መርከበኞችን የገደለውን ጥቃት መርቷል ሲሉም ተናግረዋል። እንዲሁም ለ223 ሰዎች እልፈት ምክንያት የሆኑት በ1998 በኬንያ እና ታንዛኒያ በአሜሪካ ኤምባሲዎች ላይ የተፈጸሙትን ጥቃቶች በማስተባበር ዛዋሂሪ ኃላፊነት እንዳለበትም አክለዋል። ፕሬዝደንት ባይደን አፍጋኒስታን ከእንግዲህ የአሸባሪዎች መሸሸጊያ አትሆንም ሲሉም አጥብቀው ተናግረዋል። የታሊባን ቃል አቀባይ የአሜሪካን ዘመቻ ዓለም አቀፍ መርሆችን የጣሰ ነው ሲሉም ገልጸውታል። አክለውም እንዲህ ያሉ ድርጊቶች ላለፉት 20 ዓመታት ያልተሳኩ ሙከራዎች መደጋገም ናቸው። ድርጊቱም የአሜሪካን፣ የአፍጋኒስታንን ብሎም የቀጠናውን ጥቅም የሚጻረር ነው ብለዋል። የአሜሪካ ባለስልጣናት በበኩላቸው ኦፕሬሽኑ ህጋዊ መሰረት ያለው ነው ብለዋል። ቢቢሲ፣ አልጀዚራ እና አልአይን የመረጃ ምንጮቻችን ናቸው።
ውድ ተመልካቾቻችን፣ አሁን ደግሞ የምጣኔ ሀብት ዘገባ የምናቀርብበት ሰዓት ላይ ደርሰናል። ከምጣኔ ሀብት ዘገባዎች ጋር ማርቆስ ጎዴቦ አብሯችሁ ይቆያል።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የምሽቱን የምጣኔ ሀብት መረጃዎችን ይዘንላችሁ ቀርበናል። መረጃዎቹን የማደርሳችሁ ማርቆስ ጉዴቦ ነኝ። ቀዳሚ ወዳደረግነው የምጣኔ ሀብት መረጃችንን ስንሸጋገር የምናገኘው የኢንዱስትሪ ሚኒስቴር የኢ-ሰርቪስ አገልግሎት መጀመሩን ይፋ አድርጓል። የኢንዱስትሪ ሚኒስቴር ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር የኢ-ሰርቪስ አገልግሎት ማስጀመር ስምምነት መፈራረሙን ይፋ አድርጓል። ከዘመኑ ጋር መራመድ የሚያስችል ቀልጣፋና ተደራሽ አሰራርን ተግባራዊ ማድረግ የቀጣይነትና የእድገት መንገድ የሚጠርግ ነው ያሉት የኢንዱስትሪ ሚኒስትር መላኩ አለበል፣ ይህንን ታሳቢ በማድረግ ቀልጣፋ አገልግሎት ለመፍጠር በሚኒስቴር የአሰራር ስርዓትን ለማዘመን እየሰራ መሆኑን ገልጸዋል። በዚህም የኢ-ሰርቪስ የኤሌክትሮኒክስ አገልግሎትን አስጀምረዋል። የኢ-ሰርቪስ አገልግሎት የገበያውን ትስስር በመፍጠር የግሉን ዘርፍ ከማህበረሰብ ጋር ያለውን ግንኙነት በማሳደግ ከውጤት እንዲደርስ ከማድረግ ረገድ ከፍተኛ አስተዋጽኦ እንዳለውም ነው በዚሁ መድረክ የተነገረው። በሌላኛው የምጣኔ ሀብት መረጃችን የምንሸጋገረው ኢትዮ ቴሌኮም ገበያውን ወደ ጅቡቲ ለማስፋት እቅድ መያዙ ስለመሰማቱ ይሆናል። በ2014 በጀት ዓመት 61.3 ቢሊዮን ብር ገቢ ማግኘቱን ያስታወቀው ኢትዮ ቴሌኮም ከሀገር ቤት አልፈው ወደ ጎረቤት አገር ጅቡቲ ገበያ እያመሩ ስለመሆኑ ነው የተሰማው። የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ባሳለፍነው ሳምንት ሐምሌ 21 ቀን 2014 ዓ.ም ኩባንያው በተጠናቀቀው በጀት ዓመት የስራ አፈጻጸሙን በተመለከተ ጋዜጣዊ መግለጫ መስጠታቸው ይታወሳል። በሌላ በኩል ኢትዮ ቴሌኮም አፍሪካ ውስጥ በቴሌኮም ዘርፍ ከተሰማሩ ኩባንያዎች የባለቤትነት ድርሻ ለመግዛት የሚያስችሉትን ስራዎች እያጠናቀቀ መሆኑን ስራ አስፈጻሚዋ በዕለቱ ተናግረው ነበር። እንደ ፍሬሕይወት ታምሩ ገለጻ ከሆነ ከሀገር ውጭ ኩባንያው መዋለ ንዋዩን የሚያፈስባቸውን ሀገራት መርጦ በቴሌኮም ዘርፎች ላይ ጥናት ያደረገ ሲሆን የሀገራቱን ስም ከመጥቀስ ተቆጥቦ ነበር። መንግስታዊ የሆነው የቴሌኮሙኒኬሽን አገልግሎት አቅራቢው ኢትዮ ቴሌኮም በተጠናቀቀው በጀት ዓመት በእቅዱ ያስቀመጠውን ያህል ገቢ ባያገኝም ዋና ስራ አስፈጻሚዋ ግን በተቋማቸው አፈጻጸም ደስተኛ ስለመሆናቸው በወቅቱ ገልጸው እንደነበር ይታወሳል። ክቡራን ተመልካቾቻችን፣ በዕለቱ የምጣኔ ሀብት መረጃችን ወደ ቀጣዩ መረጃችን ስንሸጋገር የምናገኘው የዕለቱን የምንዛሬ ዋጋ ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ ለምሽቱ ያዝናቸው የምጣኔ ሀብት መረጃዎቻችን ይህንን ይመስሉ ነበር። ከመረጃዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ሰናይ ምሽት።
ስለ ምጣኔ ሀብት መረጃው ማርቆስ ጎዴቦን እያመሰገንን በቀጣይነት የስፖርት ዘገባዎችን ይዞላችሁ የሚቀርበው ኤፍሬም ታጠቅ ነው።
ጤና ይስጥልን፣ እንደምን አምሽታችኋል። ከሰዓቱ የስፖርት ዜናዎች ጋር ኤፍሬም ታጠቅ ነኝ። በዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ የመጀመሪያዎቹን የወርቅና የብር ሜዳሊያ ያገኘች። በኮሎምቢያ ካሊ እየተካሄደ ባለው የዓለም 20 ዓመት በታች አትሌቲክስ ሻምፒዮና ሌሊቱን በተደረጉ የ5000 ሜትር የወንዶችና የ3000 ሜትር የሴቶች የፍጻሜ ውድድሮች ኢትዮጵያ የመጀመሪያዎቹን የወርቅና የብር ሜዳሊያ ማግኘቷ ተረጋግጧል። በ5000 ሜትር የወንዶች የፍጻሜ ውድድር አትሌት አዲሱ ይሁኔ 14 ደቂቃ ከ03 ሰከንድ ከ05 ማይክሮ ሰከንድ በሆነ ሰዓት አንደኛ ሆኖ በማጠናቀቅ የውድድሩን የመጀመሪያ የወርቅ ሜዳሊያ ማስገኘት ችሏል። አስቀድሞ በተካሄደ የ3000 ሜትር የሴቶች ፍጻሜ ውድድር ደግሞ አትሌት ጽዮን አበበ 9 ደቂቃ ከ03 ሰከንድ ከ85 ማይክሮ ሰከንድ በሆነ ሰዓት ሁለተኛ ሆና በመግባት ለሀገሯ የብር ሜዳሊያ አስገኝታለች። በተጨማሪም በወንዶቹ ምድብ አትሌት ገበየው በላይ፣ በሴቶቹ ደግሞ አትሌት ብርቱካን ወልዴ አራተኛ ደረጃን ይዘው በማጠናቀቅ ዲፕሎማ ማግኘታቸውን ከኢትዮጵያ አትሌቲክስ ፌዴሬሽን ያገኘነው መረጃ ያመለክታል።
His fellow Eritrean follows him home for the bronze medal.
የ2015 የውድድር ዘመን የኢትዮጵያ ቤቲንግ ፕሪሚየር ሊግ እጣ አወጣጥ ስነ ስርዓት ተካሄደ። በዚህም መሰረት በመጀመሪያ ሳምንት ሐዋሳ ከተማ ከለገጣፎ ለገዳዲ፣ ባህር ዳር ከተማ ከኢትዮ ኤሌክትሪክ፣ መቻል ከሀዲያ ሆሳዕና፣ ኢትዮጵያ መድን ከቅዱስ ጊዮርጊስ፣ ፋሲል ከነማ ከአዳማ ከተማ፣ ወላይታ ድቻ ከኢትዮጵያ ቡና፣ ወልቂጤ ከተማ ከአርባ ምንጭ ከተማ፣ ድሬዳዋ ከተማ ከሲዳማ ቡና እንደሚገናኙ ያገኘነው መረጃ ያመለክታል። ውድድሩም መስከረም 20 ይጀምራል ተብሎ ይጠበቃል። አቡበከር ናስር ከሳንዳውንሶች ከ2022/23 የውድድር squad ውጭ ሆነ። ሳንዳውንሶች 42 ተጫዋቾችን ዝርዝር የያዘውና በ2022/23 የውድድር ዓመት የሚጠቀሙበትን squad ይፋ ሲያደርጉ አቡበከር ናስር ሳይካተት ቀርቷል። ክለቡ በክረምት ዝውውር ያስፈረማቸውን እንደ አብዱል ሞኔ ቦሎቲና ሮኒ ዊሊያም አይነት ተጫዋቾችን ግን በ squad ኡ አካቷል። በጉዳዩ ዙሪያ ለክለቡ ቅርብ የሆነ ሰው እንዲህ ብሏል። ክለቡ ተጫዋቹን በምን አይነት መንገድ እንዳስፈረመ ለጊዜው አላቅም። ምናልባትም ግን እድሜው 22 ስለሆነ ከ23 ዓመት በታች ውስጥ አስመዝግበውት በቀጣይ በውሰት ሊሰጡት ይችላሉ ሲል ተደምጧል። ከጥቂት ሳምንታት በፊት የደቡብ አፍሪካው ተነባቢ ጋዜጣ የሆነው ኪክ ኦፍ ማጋዚን አቡበከር በደቡብ አፍሪካ ለሚጫወተው ቺፓ ዩናይትድ በውሰት ሊሰጥ እንደሆነ ዘግቦ ነበር። ኡመድ ኡክሪ ለኦማኑ ክለብ ፈረመ። ያለፉትን ዓመታት ወደ ኢትዮጵያ በመመለስ በቤቲንግ ኢትዮጵያ ፕሪሚየር ሊግ ለሀዲያ ሆሳዕና ሲጫወት የቆየው ኡመድ ኡክሪ ወደ ኦማን ማቅናቱ ታውቋል። ኡመድ ኡክሪ በኦማን ፕሪሚየር ሊግ ተወዳዳሪ ለሆነው አልሱዋይክ እግር ኳስ ክለብን መቀላቀሉን ለማወቅ የተቻለ ሲሆን ክለቡ በተጠናቀቀው የውድድር ዓመት በኦማን ሊግ 9ኛ ደረጃን ይዞ ማጠናቀቁ ይታወቃል። የውጭ ዜና። የቀድሞ የአርሰናልና የባርሴሎና ተጫዋች የሆነው ሴስክ ፋብሪጋስ ለጣሊያን ሴሪያ ቢ ክለብ መፈረሙ ይፋ ሆነ። ፋብሪጋስ በጣሊያን ሴሪያ ቢ የሚጫወተውን ኮሞን የተቀላቀለ ሲሆን ከተጫዋችነት በተጨማሪ የክለቡ ባለድርሻ መሆኑን ታውቋል። ወደ ሌላ የዝውውር ዜና ስናልፍ ደግሞ ቼልሲ የጋብርኤል ሶሊናን ዝውውር ማጠናቀቁን ይፋ አድርጓል። ግብ ጠባቂው እስከ 2028 የሚያቆየውን ኮንትራት ለመፈረም የተስማማ ሲሆን ሶሊን እስከ መጪው ጥር ድረስ በቺካጎ ፋየር በውሰት የሚቆይ ይሆናል። በተጨማሪም ቸልሲዎች የኩኩሬላን ዝውውር ለማጠናቀቅ እየሰሩ ነው። ከተጫዋቹ ጋር ሙሉ በሙሉ ከስምምነት እንደደረሱ የተለያዩ የመረጃ ምንጮች እየገለጹ ይገኛሉ። ማንቸስተር ሲቲዎች የኩኩሬላን ዝውውር ማገዳቸው የሚታወቅ ነው። ተመልካቾቻችን፣ የሰዓቱ ዜና ይህን ይመስል ነበር። ዜናውን ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ምሽት።
ስለ ስፖርት መረጃዎቹ ኤፍሬም ታጠቅ እናመሰግናለን። የዕለቱም ዜና በዚሁ ተጠቃሏል። ከቀሪዎቹ የእኛ ቴሌቪዥን ዝግጅቶች ጋር አብራችሁን እንድትቆዩ ከወዲሁ በመጋበዝ እኛ እንሰናበታለን። መልካም ምሽት።